ውድ የኢቲድሮፕ ቤተሰቦቼ፣ እንደምን አምሽታችኋል? ይህ የ YouTube ገጻችን ነው። በዚህ YouTube ገጻችን ላይ ስለተለያዩ airdrop ኦች እንዲሁም ደግሞ በስፋት ስለ Hamster Kombat እያብራራንላችሁ እንገኛለን ማለት ነው። ሁላችሁም ከዚህ በፊት የተለቀቁትን ቪዲዮዎች ማየታችሁን አትርሱ። በዚህኛው ቪዲዮ ደግሞ Hamster Kombat ላይ profit per hour ነው ለክፍያ በቂ የሚያደርገን ወይስ coin ነው የሚለውን እና በተጨማሪም ደግሞ profit per hour ኣችንን እንዴት እናሳድግ የሚለውን አብረን እናያለን ማለት ነው። ሁላችሁም የ YouTube ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በማድረግ በመጫን ቤተሰብ እንድትሆኑ እየጋበዝን የቲክቶክ እና የቴሌግራም ቻናላችንንም follow እና join በማድረግ ቤተሰብ እንድትሆኑ እንጋብዛለን። በቀጥታ ወደ ቪዲዮ እንገባለን ማለት ነው። ያው Hamster እንደምታዩት በዚህ መልኩ ይከፍትልናል ማለት ነው። ያው እዚህ ጋር ያለኝ coin ነው። እሱን ከዚህ በፊት በነበረኝ ቪዲዮ ላይ አብዛኛውን ነገር በደንብ አብራርቼላችኋለሁ። አሁንም ብዙ ሰዎች ያልተመለሰልን ጥያቄ አለ እያላችሁ በቲክቶክ አብዛኛው ሰው እየጠየቀኝ ያለው ነገር profit per hour ኣችንን እንዴት እናሳድግ የሚለውን ነገር ነው ማለት ነው። እና profit per hour ምንድን ነው የሚለውን እኔ መጀመሪያ profit per hour ማለት ከዚህ በፊትም እንደተናገርኩትኝ በሰዓት የሚቆጥርላችሁ coin ማለት ነው። አሁን እኔ ጋር እዚህ ጋር እንደምታየው coin ኤ ላይ እየቆጠረ ነው። ይሄ ማለት profit per hour ነው። ገብቷችኋል? ከአንድ ሰዓት በኋላ ወጥቼ ስመለስ፣ እኔ አሁን ወጥቼ አሁን ከአንድ ሰዓት በኋላ ብመለስ 1,088,594 coin ቆጥሮ ይጠብቀኛል ማለት ነው። Profit per hour ደግሞ ለክፍያ ያበቃችኋል። Profit per hour ነው coin ነው የሚለውን ስመልስላችሁ ለክፍያ ብቁ የሚያደርጋችሁ profit per hour ናችሁ ነው። ይህንንም Hamster Kombat በ official የቴሌግራም ገጻቸው ላይ ከ36 ሚሊዮን subscribers በላይ ባለው የቴሌግራም ገጻቸው ላይ፣ ቴሌግራም verify ባደረገው ገጻቸው ላይ ይህንን announce አድርገውታል። ላሳያችሁ announce ያደረጉበትን ዜና ማለት ነው። እዚህ ጋር እንደምታዩት "Airdrop will depend on the profit per hour and some other activity parameters that we will reveal later, not the coin balance." Coin ኣችሁ ላይ ሳይሆን ጥገኛ የሚሆነው profit per hour ኣችሁ ነው። ለክፍያ ብቁ የሚያደርጋችሁ፣ list ሲደረግ ለክፍያ ብቁ የምትሆኑት profit per hour ኣችሁ ነው ማለት ነው። እንዲሁም Hamster Kombat ዛሬ በለቀቀው post ላይ ከ150 ሚሊዮን በላይ active players እንዳለው ተናግረዋል። ይህም ማለት Hamster Kombat ላይ አብዛኛው ሰው እምነቱን እንዳደረገ ነው። ለዛም ነው እኔ ብዙ ጊዜ Hamster Kombat ን እንድትሰሩ recommend ማደርጋችሁ ማለት ነው። በጣም ብዙ ሰው እየሰራው ነው። ትልቅ ተስፋም ተጥሎበታል ማለት ነው። በዚሁ አጋጣሚ ወደ ቪዲዮአችን ስንመለስ እንደነገርኳችሁ profit per hour ኣችሁን በተቻላችሁ መጠን አሳድጉ። ምክንያቱም አንደኛ coin እየሰበሰበ ነው። ከዛ መልሳችሁ በዛ coin መግዛት ነው profit per hour። ገብቷችኋል? ቀላል ነው። ነገሮቹን በደንብ ከተረዳችኋቸው ምንም የሚከብድ ነገር የለውም። አብዛኛው ሰው ከበደን ወይ ይሄ ቁልፍ አልከፈታለን እንዲህ አለን የምትሉ ሰዎች ካያችሁት፣ በደንብ ካያችሁት ምንም የሚከብድ ነገር የለውም። ልክ ነው፣ ውስብስብ ነገር ሊኖረው ይችላል። የሚነካኩት ነገሮች ብዙ ከሆኑ ስለሆኑ ምናምን ካርዶቹ ምናምን ግራ ሊያጋባ ይችላል ለጀማሪ ምናምን። ግን አንዴ በስርዓት ወይ የሆነ ቪዲዮ ካያችሁ or ደግሞ ትንሽ ነገር የእንትን እያላችሁ መስራት የምትችሉ ከሆነ ቀላል ነው፣ ወዲያው ነው እንትን የምትሉት ማለት ነው። Profit per hour ኣችንን ለማሳደግ ካርዶች ነው የምንገዛው። Profit per hour እንዴት እናሳድግ ለሚለው እዚህ ላይ እንደምታዩት የተከፋፈሉ አሉ። Markets፣ PR team፣ legal፣ special በሚሉ ተከፋፍለዋል። እዚህ ጋር እንደምታዩት እነዚህ አራት ሳጥኖች ማለት ነው። እና ከነዚህ ላይ እየመረጣችሁ መግዛት ነው። ካርድ መግዛት ነው። ካርድ ስላችሁ ዝም ብሎ እንትን አይደለም። እዚህ ጋር አሁን ለምሳሌ እኔ 1655 coin ለእነሱ ሰጥና እነሱ ደግሞ 64 coin በሰዓት የሚቆጥርልኝ profit per hour ኤ ላይ ይጨምርልኛል ማለት ነው። ገብቷችኋል? አሁን እኔ ይህንን ስገዛ እዚች ጋር ይጨምራል ማለት ነው የነገረኝን ቁጥር። እና እዚህ ጋር ከላይ የምታዩትን አይደለም የሚሰጣችሁ። ለምሳሌ አሁን እዚህ ጋር መጀመሪያ ላይ ያለው fan tokens የሚለው 3 ሚሊዮን ከታች አላ 3 ሚሊዮን 320 ሺህ ማለት የምትከፍሉት ነው።
ለእነሱ የምትሰጧቸው coin ማለት ነው። ከዛ ከላይ ደግሞ 21,420 የሚለው ደግሞ ለእናንተ የሚሰጣችሁ coin ነው። ግን ለእናንተ እዚህ ጋር ፊት ለፊት የምታዩትን ሳይሆን የሚሰጣችሁ ስትነኩት ያለውን ነው። አያችሁት? አሁን እዚህ ጋር 2450 coin ነው የሚሰጣችሁ በ3 ሚሊዮን። በ3 ሚሊዮን 322,971 coin ከፍላችሁ እነሱ ደግሞ 2450 coin ይጨምሩላችኋል ማለት ነው። እዚህ ጋር ግን ስታዩት ስንት ነው የሚላችሁ? 21,000። አብዛኛው ሰው ይሄን እያየ በዚህ ያህል ገዝቼው እንደዚህ ብሎኝ ግን ያንን አልጨመረልኝም ብሎ ይጠይቀኛል ማለት ነው። ትክክለኛ የሚሰጣችሁን የምታውቁት ስትነኩት ያለውን ነው። በቃ profit per hour ብሎ ያሳያችኋል። ያው እዚች ጋር እሷን እያያችሁ ግዙ። የሚሆነውን ካርድ እየመረጣችሁ ማለት ነው። Recommend አርገን እያላችሁ ነበረ የትኛውን ካርድ እንግዛ ምናምን ለሚለው ማለት ነው። ከዚህ ሁሉ ካርድ ውስጥ recommend ማድረግ ይከብዳል፣ ግን ከነዚህ ከ box ኦች ውስጥ special ላይ ያሉትን ካርዶች ብትገዙ ብዬ እመርጣለሁኝ። ምክንያቱም special ላይ ውድም ቢሆኑ የተሻለ coin ያስገኝላችኋል። ገብቷችኋል አይደለ? Special ላይ ያሉትን ያህል የሚሰጥ እንትን የለም። የተሻለ legal ላይም አሉላችሁ፣ license ኦቹን መግዛት ትችላላችሁ። Market ላይም እንዲሁም ደግሞ መርጂኔክሶቹን መግዛት ትችላላችሁ። Profit per hour ኣችሁን በዚህ መንገድ ነው ማሳደግ የምትችሉት ማለት ነው። በአጭሩ ምንም የሚከብድ ነገር የለውም። በደንብ ይሄን ቪዲዮ ካያችሁት ምንም የሚከብዳችሁ ነገር የለውም። ያገኛችሁትን ሁሉንም ካርድ ሳይሆን እያመጣጠናችሁ ግዙ። በቃ ለምሳሌ አሁን ይሄ 5960 coin ከፍያቸው 79 profit per hour coin በሰዓት የሚቆጥርልኝን ይጨምሩልኛል profit per hour ላይ ማለት ነው። በዚህ መንገድ profit per hour ኣችሁን ማሳደግ ትችላላችሁ። እንዲሁም ደግሞ ቁልፍ የሆኑባችሁን ካርዶች አብረን እናስከፍታለን ወደ ሌላ account ኣችን ሄደን ማለት ነው። ምክንያቱም በዛኛው ላይ አብዛኛው ካርዶች ሁሉም በሚባል ደረጃ ክፍት ናቸው፣ ለማሳየት አይሆንም። እንደዚህ ወደ ቴሌግራማችን ወደ Hamster Kombat ከገባን በኋላ እንመጣለን። Mine ላይ ቁልፍ የሆኑ ካርዶችን እንፈልጋለን ማለት ነው። እዚህ ጋር እንደምታዩት CoinDesk የሚለው ካርድ ቁልፍ ነው። ምንድነው ከታች የሚለን? Cointelegraph የሚለውን ካርድ 10 ጊዜ ግዛ ነው። Cointelegraph የሚል ካርድ እንፈልጋለን። Cointelegraph ይኸው እዚሁ ጋር ከላይ አለልን። ይህንን 10 ጊዜ እንገዛዋለን። በዚሁ አጋጣሚ ሁላችሁም የ YouTube ቻናላችንን subscribe እንዲሁም ደግሞ የደውል ምልክቷን መጫናችሁን አትርሱ። ስለ Hamster Kombat እንዲሁም ደግሞ ስለተለያዩ airdrop ኦች በስፋት ማብራሪያ እየሰጠናችሁ እንገኛለን። እንዲሁም የቲክቶክ እና የቴሌግራም ቻናላችንንም በመቀላቀል ስለ አዳዲስ airdrop ኦች መረጃ ማግኘት ትችላላችሁ። የ Hamster Kombat ም daily combo በየቀኑ ይለቀቅላችኋል ማለት ነው። አሁን እንደምታዩት እዚህ ጋር Cointelegraph የሚለው level 10 ደርሼለታለሁ። ይኸው እዚህ ጋር ከታች ጎኗ ላይ level 10 ይለናል። እዚህ ጋር ደግሞ ስንመጣ CoinDesk የሚለው ቅድም ቁልፍ የነበረው ካርድ ተከፍቶልናል ማለት ነው። አሁን መግዛት እንችላለን። ገብቷችኋል? ሁሉም lock የሆኑትን ካርዶች በዚህ መልኩ ማስከፈት ትችላላችሁ። ሁሉንም ማለት ነው። እኔ ጋር አሁን አብዛኛው ክፍት ነው እንደምታዩት። ይሄ ለምንድን ነው? እያያችሁ ወይም ደግሞ daily combo ላይም ስለሚመጡ መግዛታችሁ አይቀርም። ያኔ ከምትጨነቁ አሁን ላይ ማስከፈቱ ይሻላል። አሁን ይሄንንም ካርድ ስንመለከተው አሁን እዚህ ጋር security team የሚለውን ለማስከፈት two factor authentication level 13 ድረስ ይለኛል። ይሄንን ካርድ ማለት ነው። ይሄንን ካርድ 13 ጊዜ ስትገዙት ያኛው ይከፈትላችኋል ማለት ነው። በዚህ መንገድ ቁልፍ የሆኑባችሁን ካርዶች እያነበባችሁ እያያችሁ ግዙ። የተሻለ coin ያስገኝልኛል ብላችሁ የምታስቡትን ግዙ። የተሻለ profit per hour ያስገኝልኛል ብላችሁ የምታስቡትን ማለት ነው። ምክንያቱም Hamster Kombat ክፍያ ሲከፍላችሁ ቅድምም እንደተናገርኩትኝ በ profit per hour ነው እንጂ በ coin አይደለም። ገብቷችኋል አይደለ? እና Hamster Kombat ላይ አብዛኛው አሁን ላይ እንደሚሰማው ከሆነ daily combo ሙሉን የወሰደ ሰው፣ ማለት እስከ ዛሬ daily combo የነበሩትን የወሰደ ሰው መጨረሻ ላይ ትልቅ ሽልማት ይኖረዋል ተብሎ ይጠበቃል። እንዲሁም ደግሞ Morse code ኡንም በቅርብ ቀን የተጨመረው እዚህ ጋር earn per tap 13 የምትለዋን ሶስት ጊዜ ስነኩት ያለውን Morse code ማለትም daily chipper መግዛታችሁን መውሰዳችሁን አትርሱ።
ይሄንን ሁሉንም የወሰደ፣ ከተጀመረ ጊዜ ጀምሮ ሁሉንም የወሰደ ሰው የተሻለ ሽልማት አለው ተብሎ ተነግሯል ማለት ነው። ለተጨማሪ መረጃ የ YouTube ቻናላችንን subscribe እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እየጋበዝን የቲክቶክ እና የቴሌግራም ቻናላችንንም join ማለታችሁን አትርሱ እላለሁኝ። እስካሁን ለነበረን ቆይታ አመሰግናለሁ። የ YouTube ቻናላችንን በአጭር ቀን ውስጥ ከ400 በላይ subscriber ኦችን ማግኘት ችሏል። ከልብ ከልብ አመሰግናለሁኝ። መልካም ቆይታ።